ሰላም ሰላም፣ እንዴት ናችሁልኝ? ውድ ቻናል ቤተሰቦች ሰላም ናችሁ? ያላችሁበት ሰላማችሁ ይብዛ። ለመጀመሪያም ጊዜ ወደዚህ ቻናል የመጣችሁ እንኳን ሰላም መጣችሁ እያልኩኝ ዛሬ ደግሞ በገንፎ መጥቻለሁ። የገንፎ በቤት ውስጥ ነው የማዘጋጀው የገንፎ አዘገጃጀት ነው። ትወዱታላችሁ። ወደ አሰራሩ እንሄዳለን እና የምጠቀመው ዱቄት የገብስ ነው። አንድ ኩባያ የገብስ ዱቄት አረግ ያለው አሁን ያረኩት የገብስ ዱቄት ነው። ከዛ ግማሽ ኩባያ የሚሆን ደግሞ የቻፓቲ ዱቄት አድርጌ እሱን እቀላቅለውና በደንብ አድርጌ አምሰዋለሁኝ ማለት ነው። ያው መጥበሻ ላይ ነው የማምሰው። በ oven ም በርከት ሲል በ oven ም ማመስ ይቻላል። ትንሽ ግን ስለሚያስቸግር ነው እና መጥበሻ ላይ በደንብ አድርጌ እሳቱን ገባ እንዲለው አድርጌ ቆንጆ አድርጌ አምሰዋለሁኝ ማለት ነው። ያው መጥበሻው ላይ አድርጌዋለሁኝ ለተወሰነ ደቂቃ በጣም እሳቱ በጣም ሳይግልም እንዳይቃጠልብኝ መካከለኛ ላይ አድርጌ ይሄው ከስር እንደዚህ ወደ ከለሩ እየተቀየረ ቆንጆ አስተማመስ አምሰዋለሁኝ። ከዛ በዚህ ጋር ማቅረቢያ ማንፊያ አመጣና ያመስኩትን ዱቄት እንትን እለዋለሁ። ያው ወደ ብርሃን ሲመጣ በዚህ ይሄ መስሏል። ከለሩ ቆንጆ color ይዟል አተማመሱ። እና በነገራችን ላይ አገር ቤትም እንደው የገንፎ እህል ማስመጣት የማትችሉ ሰዎች ካላችሁ በዚህ መልኩ ቤት ውስጥ ማዘጋጀት ይቻላል። በጣም ቆንጆ taste ነው ያለውና እና እዚህ ጋር ምንድነው የጨመርኩት ጤፍ ነው፣ ነጭ ጤፍ ነው። አንድ 3 የሾርባ ማንኪያ የሚሆን ነጭ ጤፍ ነው የጨመርኩት። ስለዚህ ሶስቱንም መቀላቀል ነው። ጤፍ ከሌላችሁ በባዶ መጠቀም፣ የሌላችሁ ቀን የሌለኝ ቀን እኔ ጤፍ አልጨምርም፣ ሁለቱም ብቻ ነው ማረግ። ጨው ጨምሬያለሁኝ እና ዱቄቱን መገዛው ከህንዶች ሱቅ ነው። ቻፓቲውንም የገብሱንም የህንዶቹ በጣም ቆንጆ ነውና እንዳይዝ ድስቱ ያው ዘይት ጨምሬያለሁ። እና በርከት ያለ ሲሆን አሁን እንደዚህ ለአራስ ምናምን ለማዘጋጀት ከሆነ ዱቄቱን ለያይታችሁ ማመስ ትችላላችሁ። ገብሱን ለብቻው፣ ቻፓቲውን ለብቻ አድርጎ። የኔ ግን ትንሽ ስለሆነ አንድ ላይ ነው ያመስኩት። ለዛ ነው ቀላቅዬ። በጣም ምርጥ taste ነው የሚያመጣው እና ያው የአገር ቤት ለማስመጣት እድሉን የማታገኙበት ልጆች ካላችሁ ይህንንም ማዘጋጀት ትችላላችሁ። ልዩ ነው taste ኡ፣ በጣም ቆንጆ ነው እና ጤፍ ካላችሁ ጤፍ መጨመር፣ ከሌላችሁ እንዳልኩት በሁለቱ ብቻ ራሱ በጣም ቆንጆ የሆነ ነው የሚሆነው። ብቻ እሳቱም እኔ ልዩነት አለው በብዛት አንዳንዴ እሳቱን ገባ ሳላረገው ዝም ብዬ ትንሽ የተወሰነ አመሳ አመሳ አድርጌ ሳወጣው taste ኡ ከዚህኛው ይለያል የተወሰነ ማለት ያኛው ደህና እና ገባ ሲልበት ደግሞ በቃ በጣም ብዙ መብሰል አይፈልግም። ቆንጆ የሆነ taste ያመጣልና በደንብ እሳቱን ገባ አድርጋችሁ ስታምሱት ምርጥ ነው የሚሆነው። ትንሽ ከስር ይኸው እዚህ ጋር እንደዚህ አሽቸው ከስር ድስት እንዳይዝብኝ ይሄ ቅርፊት ነገር እንዳያወጣና እንዳያስቸግረኝ ብዬ ውሃ ጠብ አድርጌበታለሁ። ያው በርከት ያለ ሲሆን እውነት ለመናገር እኔ የወንበር ላይ ቁጭ ብዬ እንደ ሀገር ቤቱ ነው ማሸው፣ ግን ይሄ ያው ትንሽ ስለሆነ ይመቻል። ለቀረጻም ደግሞ እንትን እንዳይል ብዬ በእጄ ነው ያም እያሸሁት ያለሁት። በደንብ ነው ማሸው። ያው ረዥም እንዳይሆንባችሁ እየቆረጥኩ ነው። አሁን የመጀመሪያውን መታሸት ካረኩ በኋላ ይኸው ውሃ ጨምሬ እንዲበስል ከድነዋለሁኝ ማለት ነው። እና ለማሸት እንዲመች ምጥጥ ሲል መሆን የለበትም። ውሃው የተወሰነ ሲኖረው ላተሻሽ ይመቸናል። እንደገና ድርቅ አይልም።
ያው ገብስ በተፈጥሮ ምንትን ይላል፣ ውሃ ይፈልጋልና ድርቅ ካለ እየቆየ ሲሄድ ሲወጣ በተለይ በጣም ይደርቅብናል። ለዛ ይኸው በዚህ ውሃ እንደዚህ ላላ አድርጌ አሸዋለሁኝ የሁለተኛውን። ከዛ የሶስተኛውን እያልኩ አላሳያችሁም ቪዲዮ ላለማርዘም። ከዚህ በኋላ አንድ ውሃ ጨምሬ ይበቃኛል ለእናንተ ማለት ነው። ሶስት ውሃ ነው የጨመርኩት፣ ግን ለማብሰል በደንብ በጣም ነው የታሸቡ። ያው ገንፎ ታውቃላችሁ ሲታሽ በጣም ይጣፍጣል። ያው እያፈጠንኩት ነው እንዳይበዛባችሁ። ከዛ ይሄ ሶስተኛው ውሃ ነው። ሁለተኛውን ያው ለእናንተ እንዳይረዝም በሚል አላስገባሁትም። ትንሽ ጨምርበታለሁ በደንብ እንዲያበስለው። ያው የመጨረሻው ይሄን ሆኗል። ጋዙን ቀነስ ስላረኩት ውሃው ቀስ እያለ ነው እንትን ያለው እና አሁንም ይሄን እናሸዋለን ማለት ነው። ያው በደንብ አሽቸው በራሱ ውሃውን መጠጥ እንዲያደርገው የተወሰነ ጋዙን አጥፍቼ እዛው ላይ ተወውና እዚህ ጋር ሳህን ላይ በቅቤ ማዘጋጀት ጀምራለሁ። ከስር ውሃ ቅቤን እንደዚህ አድርጌያለሁ። ከዛም ትተን መገልበጥ ነው። ከማማሰያው ላይ እንደዚህ እንትን አስለቅቄዋለሁ። የዱቄት ሲሆን ችግር የለበትም። በጣም በደንብ ይስተካከላል። ለቅርጹ በስነ ስርዓት ክቡ ይመጣል የዱቄት ሲሆን፣ የገብስ ሲሆን ግን እንደዚህ እንትን አይልም፣ በደንብ ተስተካክሎ አይስተካከልም። ግን ያው የቻልኩትን በደንብ እንደ ሀገር ቤቱ እንደዚህ እየመታሁት ነው። እና የበለጠ ደግሞ ቢወፍር ኖሮ ከዚህ የበለጠ ነው ስንጥቅጥቅ የሚለው እና ያው በጣም ላለማወፈር መሞከር ነው ስትሰሩ ማለት ነው። ከዛ ቅቤ አድርጌ የተወሰነ በማንኪያም አስተካክሏለሁ። ቅቤ ጨምራለሁ እና ያው ለመጀመሪያ ጊዜ የመጣችሁ subscribe በማድረግ የቻናሌ ቤተሰብ ሁኑ። ያው ደውሏን ምልክት በመጫን በየጊዜው የምለቀው ነገር እንዲደርሳችሁ ማለት ነው። የደውሏን ካልተጫናችሁ ምንም የምለቀው ነገር የቆየ ቪዲዮ ካልሆነ በስተቀር አዲስ ቪዲዮ ስለቅ አይደርሳችሁም ማለት ነው። ከወደዳችሁት like ማድረግ፣ share የምታደርጉልኝ በጣም ነው የማመሰግነው እና ከወደዳችሁት ይህንንም share በማድረግ ለሌላው እንዲደርስ እላለሁ። ያው ዝም ብሎ ውበት ለመስጠት ያህል ነው እና ይህን ይመስላል። በሌላ ቪዲዮ እስከምንገናኝ ቸር ሰንብቱ። መልካም ጊዜ ይሆንላችሁ። አመሰግናለሁ።